ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የዕለቱን ዜናዎች ከዘውትር ተሳታፊያችን ጋር በመሆን አቀርባለሁ። መልካም ጊዜ። በአማራ ክልል በተለያዩ አካባቢዎች በፋኖና በአገዛዙ ሰራዊት መሀል በርካታ ውጊያዎች እየተደረጉ ነው። ከዚህ ቀደም ከነበረው በተለየ የፋኖዎች ጥቃት በአገዛዙ ሰራዊት ካምፖች ላይ ያነጣጠረ መሆኑን ነው ከየአካባቢዎቹ ከሚደርሱን መረጃዎች ለማወቅ የተቻለው። በደቡብ ወሎ ይስማ ንጉስ ሰሞኑን በአገዛዙ ሰራዊት ካምፕ ላይ በተፈጸመ ጥቃት መስመራዊ መኮንኖች ጭምር እንደተገደሉ የተገለጸ ሲሆን በካምፑ ይዞታ ላይም ከፍተኛ ጉዳት መድረሱ ታውቋል። በሰሜን ወሎ ዞን ጉባ ላፍቶ ወረዳ መቻሬ ሜዳ በሚባለው አካባቢ የሚገኘው የጥምር ጦር ካምፕ ላይም እንዲሁ በተፈጸመ ጥቃት በርካታ የመከላከያና የአድማ ብተና ሰራዊት አባላት መገደላቸው ተገልጿል። በሰሜንና ምዕራብ ጎጃም አገዛዙ በስፋት ያሰማራው ኃይልም ከባድ ጉዳት ደርሶበታል። በደቡብና ማዕከላዊ ጎንደርም በ8 አቅጣጫዎች የዘመተው የአገዛዙ ሰራዊት አንድም ቦታ ድል ሳይቀናው ተመቶ መመለሱን ነው መረጃዎቹን ካሰባሰበው የዘውትር ተሳታፊያችን ዘገባ መረዳት የተቻለው።
በደቡብ ወሎ ዞን አምባሰል ወረዳ ላይ ከውጫሌ ከተማ በቅርብ ርቀት ላይ የምትገኝ አንዲት በጣም ታሪካዊ ከተማ አለች። ይስማ ንጉስ ትባላለች። እዚች ከተማ ላይ መከላከያ ሰራዊቱን ሰብስቦ ውስጥ ግምገማ እያደረጉ የነበሩ ከፍተኛ መስመራዊ መኮንኖች ከወታደሩ ጋር በቀጣዩ ማጥቃት እንቅስቃሴ ግምገማ እያደረጉ በነበረበት ሰዓት የፋኖ ኃይሎች ድንገተኛ መረጃ ስለደረሳቸው የሞርተር ጥቃት አድርሰው ከተሰበሰቡበት ቦታ ላይ በርካታ ሰራዊት ቁስለኛና ሙት እንዲሆን ተደርጓል። ስማቸውን ለጊዜው ባናቃቸውም ነገር ግን መስመራዊ መኮንኖች ከፍተኛ ጉዳት ደርሶባቸው በቅርብ ርቀት ከሚገኘው የሀይቅ ሆስፒታል እና የውጫሌ ከተማ ሆስፒታል ላይ ሕክምና እየተደረገላቸው እንደሆነ የደረሰን መረጃ ያሳያል። ለጊዜው ስማቸውን እየደረሰን ነገር የለም። ነገር ግን ከፍተኛ መስመራዊ መኮንኖች በድንገት ተመተው ሆስፒታል እንደገቡ ነው የደረሰን መረጃ የሚያሳየው። ሌላው ምዕራብ ጎጃም እና ሰሜን ጎጃም አካባቢ ነው። በእነዚህ ወረዳዎች በሁለቱ ዞኖች ላይ የፋኖ ጠንካራ ይዞታዎች ናቸው የተባሉ ቦታዎችን በአዲስ መልክ በጣም በርካታ ሺህ ሰራዊት አሰማርቶ በዚህ 4 እና 3 ቀን ውስጥ ከፍተኛ እንቅስቃሴ አድርጎ ነበረ። ግን መከላከያው ተመቶ ነው የተመለሰው። እንደ ምሳሌ ጠቅስልህ የምፈልገው ነገር ምንድን ነው? ከፍኖተ ሰላም ከተማ ከፍተኛ ሰራዊቱን አሰማርቶ አጉት የምትባለውን ቀበሌ ለመቆጣጠር እንቅስቃሴ አድርጎ ነበረ። ነገር ግን ማክሰኝት የምትባለውን ከተማ ለመንቀሳቀስ ጥረት አድርጎ ነበረ። ነገር ግን የፋኖ ኃይሎች ከማክሰኝት ተነስተው ፍኖተ ሰላም ከተማን በድንገት ተቆጣጥረው የሚፈልጉትን የአድማ ብተና አባላትና የሚሊሻ አባላት ማርከው መሳሪያዎቻቸውን ተቀብለው ነድተው ወስደዋቸዋል። ይሄ ነገር በሶስት ቦታ ላይ ተመሳሳይ ድርጊት የተፈጸመው ከሰከላ ተነስቶ የአጉት ከተማን ለመቆጣጠር እንቅስቃሴ ሲያደርግ የፋኖ ኃይሎች ሰከላ ከተማን ተቆጣጠሩ። ከደንበጫ ተነስቶ ዋድ ኢየሱስን ለመቆጣጠር መከላከያ ሲንቀሳቀስ አሁንም ደንበጫ ከተማን የተቆጣጠሩት። ልክ እንደዚሁ ፍኖተ ሰላም ከተማ ተነስቶ ማክሰኝትን ለመቆጣጠር ሲሄድ የፍኖተ ሰላም ከተማን ተቆጣጥረው እዛ ውስጥ ያሉ የብልጽግና የዞኑ እና የወረዳ አመራሮች አትናውዝ የሚባለው ወታደራዊ ካምፕ ላይ ራሳቸውን ለማዳን ዘለው ገብተዋል። ነገር ግን ለ2 ሰዓት ተቆጣጥረው የሚፈልጉትን መሳሪያ፣ የሚፈልጉትን ትጥቅ እንዲሁም ምርኮኞችን እዛ ከተማ ላይ ያሉ የአድማ ብተናና የፖሊስ እንዲሁም የሚሊሻ አባላትን ማርከው ይዘው ሂደዋል። ውጤታማ አይደለም። አጠቃላይ አሁን በሰሜንና ምዕራብ ጎጃም ላይ ያደረገው ወታደራዊ እንቅስቃሴ ወድቆበታል። ነገር ግን መሳይ በዚህ በጣም ከፍተኛ ብስጭት ውስጥ የገባው የመከላከያ ሰራዊት በተለያየ ቦታ ላይ የፋኖ ቤተሰቦችን፣ ህጻናትን፣ ሚስቶቻቸውን፣ ልጆቻቸውን እንዲሁም አባትና እናቶቻቸውን፣ መነኮሳት አባትና እናቶቻቸውን የፋኖ ቤተሰቦች ናቸው በማለት ውጤታማ ባለመሆኑ ምክንያት አንዳንዶችን አስሯቸዋል። የአንዳንዶችን ንብረት በሳት አቃጥሏል። የአንዳንዶችን የፋኖ ቤተሰቦች ሚስቶች ከነ ህጻናት ልጆቻቸው አስሮ በማንገላታት ላይ ነው የሚገኘው። ሌላው እንግዲህ በደቡብ ጎንደር እና በማዕከላዊ ጎንደር ከዚህ በፊት ታይቶ የማይታወቅ በጣም በከፍተኛ ሁኔታ ተዘጋጅቶ ከ8 ክፍለ ጦር በላይ በ8 አቅጣጫ የደቡብ ጎንደርን ፋኖ ይዞታዎች ናቸው ተብሎ የሚጠቀሱ እነ አርብ ገበያን፣ እነ ንፋስ መውጫን፣ እነ ክምር ድንጋይን፣ እነ ጋሳይን፣ እነ ገላውዲዮስን ከተሞችን ለመቆጣጠር እንቅስቃሴ አድርጎ ነበረ። ልክ ምዕራብ ጎጃም የተደረገው አይነት የዘመቻ ውድቀት ነው የገጠመው። ደቡብ ጎንደር ፋኖዎች ከፍተኛ መከላከል አድርገው ይዞታቸውን ላለማስከበር ከፍተኛ ትንቅንቅ ላይ ናቸው። ውጊያው እስካሁን ድረስ አላቆመም። በዚህ አጋጣሚ መሳይ በደቡብ ጎንደር የተከሰተው አዲስ ነገር ምንድን ነው? በጦርነቱ ለማምለጥ ከፍተኛ እድል ያገኙ የመከላከያ ሰራዊት አባላት ወደ ፋኖ ተቀላቅለዋል። ማምለጥ የፈለገ ወደ ቤተሰቡ የፈለገም እድሉን ተጠቅሞበታል። ዘመቻው በጣም ሰፊ ዘመቻ ነው። እንግዲህ ውጊያ ከተጀመረ አራተኛ ቀናቸው ነው። በዚህ 4 ቀን ውስጥ ምናልባትም አንድ አምስተኛው ወታደር ወደ ፋኖ ተቀላቅሏል የሚባል መረጃ ነው እየደረሰኝ ያለው። እስካሁኑ ሰዓት ድረስ ግን ውጊያው እየተካሄደ ነው። የያዙት የገፉት በአዲስ መልክ የተቆጣጠሩት ቦታ የላቸውም። ይባስ ብሎ እንዲያውም በርካታ ሰራዊት ሙትና ቁስለኛ እንደሆነባቸውና የደብረ ታቦር ሆስፒታል ሲቪሎችን አስወጥተው መሳይ ሲቪሎችን አስወጥተው የሆስፒታል አልጋዎችን ለቁስለኛ መከላከያ ሰራዊት አባላት እንዳዋሉት ነው። በአጠቃላይ አሁን በአማራ ክልል አዋጁ ካለቀበት ጊዜ ጀምሮ ዘመቻዎችን ከሚዲያ ሽፋን ውጪ ከፍተኛ በደል ለመፈጸም እግረ መንገዳቸውን የአማራን ሕዝብ ለመጨረስ ዘመቻ ጀምረው ነበር። ይሄ አልተሳካላቸውም። ሙሉ በሙሉ ውድቅ እየሆነባቸው ነው። የያዙት የገፉት ቦታ የለም።
በሰሜን ሸዋ ሰሞኑን ታላላቅ ድሎች መመዝገባቸውን የአማራ ፋኖ በሸዋ እዝ አስታወቀ። ከደብረ ብርሃን የተነሳው የአብይ አህመድ ጦር መሃል አምባ በሚባል አካባቢ ላይ በደፈጣ ጥቃት ከባድ ጉዳት እንደደረሰበት ያገኘነው መረጃ ያመለክታል። በመራቤቴም እንዲሁ በአገዛዙ ጥምር ጦር በሚል በሰበሰባቸው የሚሊሻ አድማ በታኝና መከላከያ ሰራዊት ካምፕ ላይ ጥቃት ተሰንዝሮ አመራሮች የሚገኙበት የሞትና የመቁሰል ጉዳት መድረሱን የእዙ ቃል አቀባይ ለአንከር ሚዲያ ገልጿል። የወረዳና የዞን ካቢኔዎች አባላት ቤተሰቦቻቸውን ይዘው በመከላከያ ካምፕ ውስጥ መግባታቸውን የሚገልጸው የአማራ ፋኖ የሸዋ እዝ ቃል አቀባይ የአገዛዙን ውድቀት የሚያረጋግጡ በርካታ እውነቶች መሬት ላይ እየታዩ እንደሆነም ይናገራል።
የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር በሰሜን ሸዋ ዞን አስተዳደር በመራቤቴ አካባቢ የምትገኝ ፌጥራ የምትባል ከተማ ላይ የአገዛዙ ወንበር ጠባቂ በተሰበሰበበት ንጋት አካባቢ ደፈጣ ጥቃት በመሰንዘር ካምፑን ሙሉ በሙሉ ለተወሰነ ጊዜ በመቆጣጠር እዛ አካባቢ ሰፍሮ በነበረው የጠላት ኃይል ላይ ከፍተኛ የሆነ ጉዳት አድርሶ የተሰጠውን ግዳጅ ፈጽሞ በሰላም ወጥቷል። በግዳጁም ወቅት በርካታ ኃይል የአድማ ብተናና ራሱ መከላከያ ብሎ የሚጠራው ኃይል ተደምስሷል። ከፍተኛ ድል የተገኘበት ቀን ነው ብለን በእኛ በኩል ወሰድነው። ስርዓቱ ሙሉ በሙሉ ተቆጣጠር፣ አካባቢዎችን ተቆጣጥሬ ያለው በዛ አካባቢ የሚንቀሳቀሰውን ኃይል ደምስሻለሁ፣ አጥፍቻለሁ ሲል ነበር። ነገር ግን በእኛ በኩልም የምንፈልገውን አካባቢ በፈለግነው ሰዓት እንደምንቆጣጠር፣ የምንፈልገውን ኃይል በፈለግነው ጊዜ መምታት መደምሰስ እንደምንችል ተደጋጋሚ መግለጫዎችን ስናወጣ ነበረ። እንግዲህ የዚህ አካል የሆነው ነው ዛሬም የተፈጸመው። የአገዛዙ ዙፋን ጠባቂ ኃይል ሀገር ሰላም ብሎ በተኛበት የኛ ኃይል ገብቶ ያለምንም መስዋዕትነት የሚፈልገውን ነገር ሁሉ አድርጎ ወጥቷል። በእኛ በኩል ድሉ ከፍተኛ ነው። በፖለቲካም ከቃኘ ነው ስርዓቱ እውነት ለመናገር አስከሬን የቀረበት ሁኔታ ላይ ነው ያለው። አስከሬን እንግዲህ ምናልባት የሰው ልጅ የተከበረ እንትን ለመጉዳት አይደለም ቃሉ፣ ምናልባት ሕይወት የሌለው የሚለውን ለመግለጽ ነው። ስለዚህ የአማራ ሕዝብ ተሸክሞ ያለውን አስከሬን የሞተ ኃይል ምናልባትም ለአንዴና ለመጨረሻ ጊዜ ወደ መቃብር ወስዶ የሚቀብርበት ደረጃ ላይ ሰርተናል። በፖለቲካ ቋንቋ እንግዲህ ከቃኝ ነው በእኛ በኩል ትልቅ ትርፍ የተገኘበት ነው። ቀጣይም እንዲህ አይነት ተጠናከሩ የተጠኑ እርምጃዎች ይወሰዳሉ። ስለዚህ በእኛ በኩል ትልቅ ድል አድርገን የወሰድነው።
ምናልባት ደብረ ሲና አካባቢ እንደዚሁም ደብረ ብርሃን አካባቢ ያሉ እንቅስቃሴዎችንስ እንግዲህ በዛም አካባቢ አንዳንድ ወታደራዊ እንቅስቃሴዎች እንዳሉ እንሰማለን። እንደው በሌሎች አካባቢዎች ያሉ መረጃዎች አሉ?
ናው መልካም። በሁሉም አካባቢዎች እንቅስቃሴዎች አሉ፣ ጠንካራ እንቅስቃሴዎች አሉ። ደብረ ብርሃን ከተማም ከዚህ በፊትም እንደምንለው አሉ 39 ከተማ ቀበሌ አስተዳደሮች ውስጥ ወደ 15 አካባቢ የሚደርሱትን ፋኖ ነው የሚያስተዳድራቸው ከተማ ውስጥ። ስለዚህ ስርዓቱ አሁን ምንም ምላሱ ነው የቀረው። እውነት ለመናገር አሁን በሁሉም ቦታዎች ላይ ፋኖ ኃይል እየተጠናከረ ነው። ህዝባዊ ድጋፉ በሰፊው እየሄደ ነው። የህዝብ አደረጃጀቶች ስራቸውን እየሰሩ ነው። በእኛ በኩልም ወታደራዊ ሎጂስቲኩም የሰው ኃይሉም እየተጠናከረና በጥሩ ሁኔታ ላይ እንደሚገኝ ምናልባትም አሁን ባለው ሁነት ካየ ነው ምንም ለፋኖ ምንም የሚያግደው ኃይል የፈለገውን ከተማ፣ የፈለገውን ቦታ፣ የፈለገውን አቅጣጫ በፈለገው ሰዓት መያዝ የሚችልበት እድል እንዳለውና አቅሙም ዝግጁነቱም እንዳለው ነው የሚታየው። በዚህ ደብረ ብርሃን ብቻ ሳይሆን በሙሉ ሸዋ ላይ ባሉ ቦታዎች ላይ ይሄ ነገር ተጠናክሯል። ከዚያም ዘለል ሲል የቀን ተቀን ግንኙነት ስላለን በሌሎችም ፕሮቪንሶች ላይ ወይም ማለት ግዛቶች ላይ የፋኖ ኃይል እንደተጠናከረ ነው ማየት የሚቻለው።
ይሄ ከፈተና ጋር በተያያዘም ሌሎች መንግስት ቁመና ኖሮት አካባቢውን ተቆጣጥሮ እያከናወነ እንዳላቸው መንግስታዊ ተግባራት አሁንም አካባቢዎቹን ተቆጣጥሮ የተለያዩ እንቅስቃሴዎችን እያደረገ እንዳለ ይገልጻል። ፈተና በተመለከተም አሁንም በአብዛኛው ከ90% በላይ የሚሆኑ አካባቢዎች ፈተናውን እንዳልወሰዱ በሚገለጽበት ሁኔታ ለዚህ የዳረገው ይሄ ጽንፈኛው ኃይል ነው የሚል፣ ያው ጽንፈኛ ተብሎ የሚገለጸው እናንተን እንደሆነ ነው የሚታወቀው። ስለዚህ ፈተና እንዳይወስዱ ተማሪዎችን ለፈተና እንዳይቀርቡ ያደረገው ይሄ ኃይል ነው ይላሉ። እንደው በዚህ ላይ ምን ማለት ይቻላል?
የአማራን ሕዝብ systematic በሆነ መንገድ ለማጥፋት፣ ለማደንቆርና ችግር ውስጥ ለመክተት የቆመን ኃይል እንዲህ አታርግ ብሎ መከራከር እና ለዚህ ቅዱስ ተግባር መሰለፍ ጽንፈኛ የሚያስብል ካልሆነ አዎ ጽንፈኛ ነን ነው የምንለው እኛ። ከዚህ የበለጠ ምንም ሊባል አይችልም። ከዛ በዘለለ ግን አሁን ዝም ብለን ካየነው በአማራ ክልል ውስጥ ሙሉ በሙሉ የአገልግሎት መስጫ ተቋማት ቆመዋል። ለምሳሌ 10 የመምህራን ማሰልጠኛ ኮሌጆች ተማሪ እያስተማሩ አይደለም። ወደ 7 የሚደርሱ ጤና ኮሌጆች እያስተማሩ አይደለም። በሙሉ ወረዳዎች ላይ የቴክኒክና ሙያ ኮሌጆች እያስተማሩ አይደለም። በገጠር በወረዳዎች ያሉ ጤና ተቋማት ዛሬ ስራ እየሰሩ አይደለም። መድኃኒት የላቸውም፣ ባለሙያ የላቸውም። ካሉም ይሄ ዘራፊው ኃይል ራሱን መከላከያ ብሎ የሚጠራው የሚሆን አድማ ብተና ገብቶ ይዘርፋቸዋል፣ ያቃጥላቸዋል። ስለዚህ ዛሬ አማራ ሕዝብ መሪ አልባ ሆኖ ተበትኖ ባለበት ሁኔታ እንደዚህ አይነት ቃላት አሰናዘር ካለ ችግር ነው። ከዛ በዘለለ አጠፋሁት የሚለው ውሸት ነው። 90 አልክ እንጂ መሳይ ከ98 9 በላይ የሚሆነው percent የአማራ ክልል ዛሬ ከስርዓቱ ቁጥጥር ውጭ ሆኖ ህዝባዊ ኃይሉ ቁጥጥር ስር እንዳለ ነው የሚያሳየው በፋኖ። እና ይሄ እነሱ ቅጥፈት የተለመደ ነው። የተለመደ ቅጥፈት ባህሪያቸው ነው። ዞሮ ዞሮ ከዚህ በኋላ የሚሄዱበት እድል ያለ አይመስለኝም። ህዝቡም በደንብ ስለተረዳ የትኛውም ቦታ ላይ ዛሬ ፋኖ በፈለገው ሰዓት ወጥቶ የፈለገው ማድረግ ይችላል። በእነሱ በኩል ግን ጥቁር አስፋልት በእጀባ ካልሆነ ምንም አይነት ስራ መስራት አይችሉም። እውነት ለመናገር ዛሬ የስርዓቱን መውደቅ የምታየው መሳይ በየወረዳዎች ያለ ካቢኔ ወይም የመንግስት ተሿሚ መከላከያ ካምፕ ውስጥ ተጠርንፎ ነው ያለ። ይሄ ውሸት አይደለም፣ መሬት ላይ ያለ ነው። አንድም የካቢኔ የብልጽግና አመራር አባል በከተማ ውስጥ የሚንቀሳቀስ አታገኝም። ቀን ምንድነው ማታ ይመጣል፣ ይወስዳቸዋል፣ እዛ ካምፕ ያድራሉ። ጠዋት ታጅበው ይመጣሉ፣ ታጅበው ይሰሩ ይውላሉ፣ ማታ ይሄዳሉ። የሚኖሩት መከላከያ ካምፕ ውስጥ ነው ዛሬ የብልጽግና አመራር። ይሄ ውሸት ከሆነ ሸዋሮቢት፣ ደብረሲና፣ ደብረ ብርሃን እንዳለ የሸዋ ወረዳዎችን check ማድረግ ይቻላል። አንድም የብልጽግና አመራር በሚመራው ህዝብ ውስጥ ደረቱን ነፍቶ ካፌ ገብቶ ሻይ ጠጥቶ የሚወጣ የለም። ዛሬ በመከላከያ ታጅቦ የሚውለው የሚያድረው መከላከያ ካምፕ ውስጥ ነው። ካምፕ ያለ ኃይል እንግዲህ ህዝብን እመራለሁ ብለህ በመከላከያ ታጅበህ ካምፕ እየኖርክ ቤት ሳትሄድ ማህበራዊ ግኝቶችን ሳትፈጽም ምን አይነት መጠናከር እንደሆነ እኔ በእነሱ ቋንቋ እንዴት እንደሚገለጽ አላውቅም። ስለዚህ አሁን ስርዓቱ ለአንዴና ለመጨረሻ ጊዜ አብቅቶለታል። መጡ መዳንም አይችልም። በነገራችን ላይ ወደ መቃብሩ ነው የሚሄደው። እሱን እየተጠበቀ ያለበት ሁኔታ ነው ያለው።
እዚያው ሰሜን ሸዋ እንቆያለን። በአብይ አህመድ ሰራዊት ላይ የሚደርሰው ኪሳራ በተለያዩ መረጃዎችና ማስረጃዎች እየቀረበ በሚገኝበት በዚህን ወቅት የአገዛዙ ሚዲያዎች ድል እንደቀናቸው መግለጻቸውን ቀጥለዋል። በሰሜን ሸዋ መሀል ሜዳ በፋኖ ኃይል ላይ ከፍተኛ ጉዳት ማድረሱን የአገዛዙ መከላከያ ኃይል የማህበራዊ ሚዲያ ገጾች ሰሞኑን ዘግበዋል። አርበኛ ንጋቱ የአማራ ፋኖ የሸዋ እዝ ህዝብ ግንኙነት ክፍል ለአንከር ሚዲያ እንደገለጸው በሽንፈት የሚመጣ የፕሮፓጋንዳ ጩኸት እንጂ መሬት ላይ ያለው እውነት በተቃራኒው የሚገለጽ ነው። ሰሞኑን በማጀቴ ጨምሮ በተለያዩ የሰሜን ሸዋ አካባቢዎች በርካታ ድሎች እንደተገኙ አርበኛ ፋኖ ንጋቱ ይናገራል።
በአማራ ፋኖ ሸዋ እዝ ስር ካለው አንደኛው ክፍለ ጦር አጼ ይኩኖ አምላክ ክፍለ ጦር ነው። ይህ ክፍለ ጦር በማጀቴ አካባቢ ነው የሚንቀሳቀሰው። ዛሬ በአርበኛው ባንተ ብርጌድ በአይሻ ሰይድ ሻለቃ አማካኝነት መነሻውን ጨፋሮቢት አካባቢ ያደረገ የመከላከያ ኃይል ወደ አጣዬ በበርካታ ተሽከርካሪ የመከላከያ ኃይልን ይዞ ሲሄድ ሆራ በሚባል አካባቢ ላይ ደፈጣ በማድረግ ጠዋት 4 ሰዓት ላይ የጠላትን ኃይል መጥቶታል። ይሄ የጠላት ኃይል ሲመታ እንደገና ወደ አጣዬ መግባት ስላልቻለ ወደ ኋላ ነበር የተመለሰው። ይኸው ኃይል ሲመለስ አርበኛው ባንተ ብርጌድ ስር ያለች ሻለቃ አንደኛ ሻምበል ቦታ በመያዝ ሲመለስ ልዩ ቦታው ካራቆሪ ማለፊያ ላይ ቀርሳ በምትባል ቦታ ላይ ደፈጣ በማድረግ የጠላትን ኃይል ከፍተኛ ሞትና ቁስለኛ አስተናግዷል። በዚሁም የተናደደው ኃይል ለበቀል መወጣጫ በሚመስል መልኩ እዛ አካባቢ የነበሩትን እረኞችና ንጹሐኖችን በከባድ መሳሪያ መጥቶ ገድሏል። የፋኖ ኃይል ላይ ጥቃት ማድረስ ያቃተው ኃይል ለበቀል መወጣጫ እንደዚህ አይነት አስነዋሪ ስራ እና የሽንፈቱ ማሳያ የሆነውን ስራ ሰርቷል። እጅግ በጣም የሚያሳዝን ይሁን እንጂ ከፍተኛ ኪሳራ ደርሶበታል። በዚሁ በዛሬው ጦር ውሎ ከፍተኛ ሙት እንዳስተናገደ ማረጋገጫው እዛው አጣዬ አካባቢ ተጠረነፉ የአማራ ሚሊሻዎች አሉ። ከነሱ መረጃ ባገኘ ነው ኑ ቅበሩ ተብለው የመከላከያውን ኃይል እየቀበሩ እንደሆነ በዚህ ሰዓት። ሌላው በዚሁ በአማራ ፋኖ ሸዋ እዝ ስር ካሉ የከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ፣ ይሄ ብርጌድ እንግዲህ በሀገረ ማርያም አካባቢ ነው የሚንቀሳቀሰው። ጠዋት ላይ 4 ሰዓት ገደማ የፋኖ ኃይሎች ያሉባት ጎርፎ የምትባል ከተማ ላይ ሾላ ገበያ ወይም ከሀገረ ማርያም የወረዳ መቀመጫ 15 ኪሎ ሜትር ርቀት ላይ የተቀመጡ የታዳጊ ከተማ ነች የጎርፎ ከተማ። እዛ የተቀመጡ የፋኖ ኃይሎች ነበሩ። ወደ እነሱ ሲያመራ ቀድሞ መረጃ የደረሰው የፋኖ ኃይል ቀድሞ ወደ ከተማው በመጠጋትና ቦታ በመያዝ የጠላትን ኃይል ከፍተኛ ኪሳራ ደርሶበታል።
እዚሁ አካባቢ ላይ በተለይ ቁና ተራራና ቴክኒክና ሙያ ከተማ ዙሪያ ቴክኒክና ሙያ በመግባት የፋኖ ኃይሉ እዛ አካባቢ ያለውን የመከላከያ ኃይል ከፍተኛ ጉዳት አድርሶበታል። በዚሁም በሌላውም ጥቁር በር በሚባል የነጮ አካባቢ የተቀመጠ አንድ ሻለቃ አለ። በዚሁ በኃይለማርያም ማሞ ብርጌድ ስር ያለ ሻለቃ። ይሄ ሻለቃ ጥቁር በር በመምጣት ወዲሁ ከተማው በመክበብ በከተማው በስተ ምዕራብ አቅጣጫ በመጠጋት የጠላት ላይ ከፍተኛ ጉዳት አድርሰዋል። ወደ ቅዱስ ጌም አካባቢ ፋኖች ወዳሉበት ሊያመራ የነበረ ኃይል ወዲያው ተመልሶ እዚህ ጦርነት ላይ አሁን እያወራው ውጊያዎች አሉ። በሞርተርና በዲሽቃ እየተኮሰ ነው ወደ ፋኖ ኃይሎች። ይሁን እንጂ የፋኖ ኃይሉ ቦታውን አልለቀቀም። እንደውም ቁና ተራራ አካባቢ የሚባለው ወይም ሚስጥር የሚባለው በተለምዶ እዛ አካባቢ የነበረው የመከላከያ ኃይል መጥቶት ወደ ከተማ ተመልሷል ማለት ነው። ይሄ በዚህ እንዳለ እንግዲህ ሰሞኑን በአጼ ይኩኖ አምላክ ክፍለ ጦር ስር ያሉ የተለያዩ ብርጌዶች ከ2 ቀን በፊት እንደሚታወቀው ወደ ግሼ ራቤል የመከላከያ ኃይል በርካታ የቡድን መሳሪያዎች በተለይ ዲሽቃዎችና ዙ 23ቶችን ጭኖ በ15 ተሽከርካሪ ሰራዊት ጭኖ ወደ ግሼ ራቤል ሲገሰግስ የነበረውን ኃይል ፊት ለፊት በመግጠምና በቆረጣ ያው መነሻውን ያደረገው መሀል ሜዳ ነው። በቆረጣ መሀል ሜዳ በመግባት የፋኖ ኃይሉ ከፍተኛ ጉዳት አድርሶበታል። ይሄ በዚህ እንዳለ እንግዲህ ከፍተኛ ቁስለኛ እና ሙት እንዳለ ነው በቂ መረጃ ያለን ነበረ። ዛሬ በሄሊኮፕተር ከመሀል ሜዳ የመከላከያ ታላላቅ አመራሮች ተመተውበታል። ማለት የጦር አዋጊዎች እነሱም በሄሊኮፕተር ሙትና ቁስለኞቹን ዛሬ ሲያወጣ ነው የዋለው። ይህን የመሳሰሉ የአማራ ፋኖ ሸዋ እዝ ጀብዶች ሰርተዋል።
ሰሞኑን የአገዛዙ ሚዲያም እዚሁም በመሀል ሜዳ ነው በስምም ተጠቅሶ በዛ አካባቢ ከፍተኛ ድል እንዳገኘ የጠቀሰበትን ዜና ነው የሰማነው። በመንግስት በኩል የሚቀርበው ዜና ማረጋገጫ ለማግኘት ሞክረን ነበረ፣ ብዙም ስኬታማ አልሆነም። እስቲ በእነሱ በኩል የሚቀርበውንስ እንዴት ማየት ይቻላል?
ዱላ የበዛበት ኃይል ኪሳራውንና የህዝብ ተቀባይነቱን መልሶ ለማምጣት የፕሮፓጋንዳ ስራ እንደሚሰራ ይታወቃል። መሬት ላይ ያለው እውነት ግን ህዝቡ ያየው ምንም የማይዋሸው ሀቅ የጠላት ኃይል ከፍተኛ ኪሳራ አስተናግዷል። ስለዚህ ማሳያ የሚሆነው ዛሬ ላይ ከ2 ቀን በፊት በነበረው ጦርነት ከፍተኛ የጦር አዋጊዎች የነበሩ እና እንዲሁ በመከላከያ የሻለቃ የመቶ አለቃ ማዕረግ ያላቸው ቁስለኛና ሙት ስለነበሩ እነሱም በሄሊኮፕተር ሲያወጣ ነው እንግዲህ የዋለው። በተለይ በየብስ ማለት በትራንስፖርት መውሰድ ስላልቻለ በመኪና ምክንያቱም መንገዶች ስለተዘጉ በፋኖች ቀጥታ በሄሊኮፕተር ነው እየመጣ ከመሀል ሜዳ እየወሰደ ያለው። ይህን ደግሞ ሄሊኮፕተሯ ስታርፍ ስትነሳ እያየን ነበር በቅርብ ርቀት ላይ ስለነበር እና ይሄ እንግዲህ የመንግስት ኃይሉ ክፉኛ እንደተመታ ማሳያ ነው፣ በቂ ማሳያ ነው ብለን ነው እንደመደመው። ህዝቡም በዚህ ልክ ይረዳል ብዬ ነው የማስበው። ትክክለኛው መረጃ ይሄኛው፣ ያኛው ምናልባት ለኪሳራው በፕሮፓጋንዳ የመሸፈን ስራ እየሰራበት ነው የሚሆነው። ያ ፍጹም ስህተት ነው። የጠላት ኃይል በግንባር ውጊያም በደፈጣም ከፍተኛ ኪሳራ እያስተናገደ ነው። ከዛ ባሻገር አጣዬ አካባቢ በነበረ ጥቃት ሚሊሻው ነው እየቀበረ ያለው፣ ሚሊሻው መረጃ ያለው። ከዛም ባሻገር እዛው መከላከያ እዛው የራሳችንን ስራ እየሰራን መረጃዎችን አስኮበለሉ ከነትጥቁ ወደ ፋኖ እንዲቀላቀል እያደረግን ያለ ነው። ይሄ ዝም ብሎ የመጣ ሳይሆን በውስጥ ላይ የሚሰሩ የደህንነት ስራዎች ፍሬ ማፍራታቸውን የሚያሳየው በፋኖ በኩል በዚህ ልክም ጦሩን እያፈረስን ያለ ነው። እውነታው ይሄ ነው መሬት ላይ ያለው መሳይ።